ይህ ቪዲዮ የሚመለከታችሁ ካዳሚዎች የሆናችሁ ሰዎችን ብቻ ነው። ሌሎቻችሁ ማሳለፍ ትችላላችሁ። ያው ካዳሚ ማለት አንድ አውሊያ ወይም ዛር ያለበትን ጠንቋይ ነኝ ብሎ ራሱን ያስቀመጠን ወይ ወንድ ወይ ሴትን ጠንቋይ ዕጣን በማጫጫስ፣ ዜማ በማውጣት መንፈሱ እንዲመጣ የሚለማመኑ የሚያሟሙቁ ሰዎች ናቸው ካዳሚ የሚባሉት። ያው የትርጉም ስህተት ካለብኝ በመካደም experience ያላችሁ ሰዎች ልታስተካክሉ ትችላላችሁ። እና የሚካድሙ የሐሰተኛ ነቢያት ካዳሚዎች፣ ሐዋርያት፣ አስተማሪ ካዳሚዎች አንድ ክስ ያቀርባሉ። በተለይ የሐሰትን ትምህርት ልምምድን የሚቃወሙ፣ ትክክል አይደለም እንደ እግዚአብሔር ቃል የሚሉ ሰዎችን ማለት ነው። ምን ይላሉ? እግዚአብሔር ነው ፈራጅ፣ አንተን ማን ፈራጅ አደረገ ይላሉ። ልክ ነው። እግዚአብሔር ነው ፈራጅ። እግዚአብሔር ነው ፈራጅ፣ አንተን ማን ፈራጅ አደረገ ባላችሁበት በዛው አፋችሁ ግን የወንድሞች ከሳሽ ትላላችሁ። የወንድሞች ከሳሽ ብቻ አይደለም፣ ምቀኛ ብላችሁ ትጽፋላችሁ። አሳዳጅ፣ የወንጌል ጠላት ብላችሁ ትጽፋላችሁ። ስለዚህ እግዚአብሔር ፈራጅ ከሆነ እንደሆነ የምታምኑ ከሆነ እናንተ ከሳሽ ወንድሞች ስትሉ፣ እናንተ ምቀኛ ስትሉ፣ እናንተ የወንጌል ጠላት ስትሉ ለእናንተ ፍርድ ያልሆነው ነገር በእግዚአብሔር ቃል ላይ ተመስርተን ትምህርቶቻቸውና ንግግሮቻቸውን አጣቅሰን ከእግዚአብሔር ቃል ጋር እያገናኘን ስህተት መሆኑን በእውነት ቃል እየገለጠ የምንናገር ሰዎች የቱ ጋ ነው ስህተታችን? እስቲ መልሱልን። ካዳሚዎች ብቻ ታዲያ